Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه. السلام عليكم ورحمة الله وبركاته. إن شاء الله.
ድጋቸው ልጆች አሁን ለጊዜው ያዝ። አሁን አለም የት አለች? አለም የለም። ለአሁን ለጊዜው ያዡና ብሩን
እሷ ነች እንግዲህ የሰበሰበቻቸው።
ስንት ነው? ለጊዜው እሱን
በጣም ይቅርታ ወገኖቼ፣ በጣም ተነክቷል። ወላሂ ተመልከቱ ይሄን ቪዲዮ።
በውጭም ያላችሁ በአገር ቤትም ያላችሁ ወንድሞችና እህቶች፣ እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ግጭት ወላጆቻቸውን አባታቸውን እናታቸውን ያጡ የቲሞች ናቸው። እነዚህ የምታያቸው አባታቸውን እናታቸውን የተቀበሏቸው ልጆች ናቸው። እንደምታዩት ህፃን ልጅ አለ፣ እዚህ የታዘለ የሚጠባ ህፃን ልጅ አለ። ይቺ ሴቷ ልጅ ናት ያዘለችው። እነዚህ ልጆች እንደሚያድጉ እንዴት እንደሚያድጉ እንግዲህ መቼም አላህ ያውቃል። እና እነዚህን ልጆች ኢንሻአላህ ማንኛውም የሰው ልጅ ለአላህ ብሎ እነዚህ ልጆች እንዳድጉ፣ እነዚህን የቲሞች እንዳድጉ ሁላችንም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የሚንከባከብ ሰው በጀነት እንደዚህ ሆነን ጀነት እንገባለን ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ብዙ የሚባል ነገር የለም። የጦርነት መጨረሻው ይሄ ነውና እነዚህ ልጆች እንደዚህ የምታያቸው የቲሞች አሁን ወላጆቻቸው የሉም። እነዚህ የቲሞች የሚረዳቸው የለም። እዚህ አካባቢ ሸዋሮቢት ከተማ በበጎ ፍቃድ ያላቸው የክርስቲያን ወንድሞቻችን እነሱ አስጠግተዋቸው ነው ያሉት። እነሱ ጥገኝነት አስጠግተዋቸው፣ ወገን ብሎ አስጠግተዋቸው እነሱ ግቢ ውስጥ ነው ያለነው እና እነዚህን የቲሞች ያያችሁ ሁላችሁም የመልእክት የደረሳችሁ ወንድሞችና እህቶች እንድትተባበሯቸውና እርዳታ እንድታደርጉላቸው በአላህ ስብሓነሁ ወተዓላ ስም እንጠይቃለን። ኢንሻአላህ አላህ ስብሓነሁ ወተዓላ ጀዛችሁን አላህ ይክፈላችሁ።
انت بتقوى لا شنو فيك؟
ما في شيء مشكلة.
شنو مشكلة؟
في شيء مشكلة، أنا بطل كاميرا.
شنو في شنو؟
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከል ሽኩር። የእውነት አልቻልኩኝ። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን? እንግዲህ ሀገራችን ኢትዮጵያ ወዴት እየሄደ እንዳለ ግን ሊገባኝ አልቻለም ማለት ነው። እነኚህ ህጻናቶች፣ እነኚህ እኮ ልጆች ናቸው፣ ህጻን ናቸው እኮ፣ ምንም ክፉና ደጉ ለይተው ያላወቁ ማለት ነው። ግን የእውነት በጣም ያማል። ሀገራችን ወዴት እየሄደ ነው? የእውነት መናገር አልቻልኩኝም። ሀገራችን ወዴት እየሄደ ነው? እያየ ነው እየሰማ ነው ያለ ነው ምንድን ነው? ቆይ የእውነት በጣም አልቻልኩኝም። እኔ ልብ ይነካል። ህጻናቶች እስኪ ተመልከቷቸው። ህጻን ናቸው፣ ህጻን ናቸው እኮ፣ ምንም እኮ እንትን ያላሉ ልጆች ናቸው እኮ። ግን እንደዚህ እያለቀሰ የምንኖረው እስከ መቼ ነው? ቆይ
ኢንሻአላህ።
እንደዚህ በሰው ሀገርም በሀገርም እያለቀስን እንትን የምንለው እስከ መቼ ነው? እስኪ እስከ መቼ ነው? ቆዩ ዱንያ እኮ አላቂ ነው አይደል እንዴ? ዱንያ እኮ ኃላፊ ነው አይደል እንዴ? እስከ መቼ ነው? ቆዩ እስኪ። የእውነቱ በጣም ነው ውስጥ የተነካ በጣም ነው። የሞተት እሺ ሞተ። እነኝህ ህጻናቶች መጨረሻቸው ምን ይሁን? ማን ነው የሚያሳድጋቸው? እንዴት ነው የሚሆኑት? ወደ እንደ ወላይ ምን ብዬ የምናገር እንዳለብኝ አላውቅም፣ ግን አልቻልኩኝም። እኔ አልቻልኩኝም። ግን እኛ ሀገራችን ግን ምን ውስጥ ነው? ምን ቆይ ምንድን ነው የገባ ነው? በቃ የገባውን ብቻ ማወቅ ነው ያቃተኝ። እኔ የገባውን ብቻ ነው ማወቅ ያቃተኝ። እነኝህ ህጻናቶች እሺ ማን ነው የሚያሳደጓቸው? ምን ቆይ የእውነት አልቻልኩኝም ወገኖች፣ የእውነት አልቻልኩኝም። የሆነ በቃ እንጃ የተለየ ነው የሆነብኝ። ማንም ይሁን ማን እኔ በመሞት በግድያ እኮ አላምንም፣ በግድያ ግን አላምንም እኔ።
الحمد لله رب العالمين، الحمد لله رب العالمين، والسلام على رسول الله وعلى آله وعلى آله። السلام عليكم ورحمة الله وبركاته። ኢንሻአላህ በውጭም ያላችሁ ወንድሞችና እህቶች፣ እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ወላጆቻቸውን አባታቸውንም እናታቸው
የሚቆዩ እስኪ ዱንያን እኮ ገዳዮች ዱንያ የጀመረው እንጂ የጨረሰው የለም። የእውነት ነው ምላችሁ፣ ዱንያን የጀመረው እንጂ የጨረሰው የለም። ዱንያን እኮ አንጨርሰውም፣ የጀመረው ብቻ ነው ያለ። ግን በጣም ያማል።
በጣም ነው የሚያመው። እንደዚህ የምታደርጉት ለምን እንደሆነ ባይገባኝም እነኚህ ህጻናቶች ግን ማን ነው የእነኚህ ህጻናቶች መጨረሻ ምንድን ነው? ወዴት ነው የሚሆኑት? ምንድን ነው የሚያደርጉት? ማን ነው የሚያነሳቸው? ረቢ በዚህ ሰዓት ልንገራችሁ፣ ኢትዮጵያዊነቴ ግን ፍቄ ማነሳት ቢኖር ኖሮ አነሳው ነበር። የእውነት ነው የምላችሁ፣ ፍቄ ማንሳት ብችል ኖሮ አነሳው ነበር። ኢትዮጵያዊነቴን አልፈልገውም ነበር። ምክንያቱም እንደዚህ አይነት ጨካኝ ጨካኝ ያለበት ማህበረሰብ ውስጥ ተወልጄ ማደጌ ግን በጣም አዝናለሁ። እነኚህ ህጻናቶች እኮ ትልቅ እኮ አይደሉም። ገና እኮ ነፍስ ያላወቁ ህጻናቶች ናቸው እኮ። ኧረ ያማል። ተው ግን። ኧረ ገዳዮች እኮ ገዳዮች፣ ነገ እናንተም እኮ ትሞታላችሁ። የሰው ህይወት ያጠፋ እኮ ወላሂ አላህ እኮ አይምረውም። ግን እምነታችሁ ምንድን ነው? እንደዚህ በጭካኔ ሰውን የምትገድሉ ሰዎች ማለት ነው። እምነታችሁ ምንድን ነው ግን? የእውነት እነኚህ ልጆች group ከተከፈተላቸው በአላህ ስብሐነሁ ወተዓላ ስም ጠይቃችኋለሁ። እዚህ comment ስር አስገቡኝ። እኔ መግባት እፈልጋለሁ። የቻልኩትን የአቅሜን መርዳት እፈልጋለሁ። እነኚህ ህጻናቶች group ከተከፈተላቸው ወይም ደግሞ በጎነት ለራስ ነው፣ መልካምነት ለራስ ነው። Group ከፍተን ግን እነኚህ ልጆች እንድረስላቸው ባካችሁ። የእውነት በጣም አሞኛል። እኔ በህይወቴ ግን እስቃለሁ፣ እጫወታለሁ፣ ተጫዋች ተዝናኝ freak ልጅ ነኝ። ግን እንደዚህ አይነት ነገር ግን በጣም ነው የሚያመኝ። እንደዚህ ህጻናቶች ግን ኧረ ያ ረቢ እኮ አንዳቸው እኮ ከአንዳቸው የተሻለ እኮ የለባቸውም። ሁሉም ህጻናቶች ክፉና ደጉ ለይተው ያላወቁ። እባካችሁ ውድ ተመልካቾች እነኚህ ልጆች ወገን ለወገን ደራሽ ነው። ብሔር፣ ጎሳ፣ ሃይማኖት ምን አይለይም፣ እምነት አይለይም። ሰው ከሆንክ ሰው መሆን ብቻ በቂ ነው፣ ሰውን ለመርዳት። ለዛ ለጨለማ ቤታችሁ ይጠቅማችኋል። የሰደቃ ትንሽ የለው። እኔ በእውነት በጣም ነው ያመመኝ፣ በጣም ነው የተሰማኝ። እኛ ራሳችንም አድገን ራሱ ከእናት ከአባት ስንለይ እንዴት ነው እንትን የምንለው? የእውነት እኔ በጣም ነው የተሰማኝ። መሰዳደብ እኮ ያለ ነው፣ መጠላላት እኮ ያለ ነው። ግድያ ግን ሌላ ነገር፣ ግድያ ሌላ ነገር፣ ነፍስ ማጥፋት ወንጀል ነው። የእነኚህ ህጻናቶች አባትና እናት ነፍስ ያወጣችሁ ሰዎች ወላሂ ወላሂ መጨረሻችሁ ምን እንደሆነ አላውቅም። ገዳዮች ምንም አልሆንኩም። አገራችን ያለው ጭካኔ ግን በጣም ነው ያሳመመ። እኔ ለራሴ ምንም አልሆንኩም። እንደናንተም ግን የሰው ቤት ሰርቼ እንደናንተም ግን ሰርቼ የምኖር ልጅ ነኝ። ግን ሀገራችን የሚደረገው ነገር ግን በጣም ያሳምማል። በጣም ነው የሚያሳምመው።
የቲሞች ናቸው። እነዚህ
ምን ሆነሻል ለምትሉኝ ይሄን ቪዲዮ ተመልከቱና ከዛ ትረዳላችሁ።
አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በውጭም ያላችሁ በሀገር ቤትም ያላችሁ ወንድሞችና እህቶች፣ እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ግጭት ወላጆቻቸውን አባታቸውንም እናታቸውንም ያጡ የቲሞች ናቸው። እነዚህ የምታያቸው ህጻናቶች አባታቸውንም እናታቸውንም አጥተው በአንድ ቀብር የተቀበሩ ናቸው። እንደምታዩት ህፃን ልጅ አለ፣ እዚህ የታዘለ የሚጠባ ህፃን ልጅ አለ። ይቺ ህፃን ያዘለችው እነዚህ ልጆች እንደሚያድጉ እንዴት እንደሚያድጉ እንግዲህ መቼም አላህ ያውቃል።
እና እነዚህን ልጆች ኢንሻአላህ ማንኛውም የሰው ልጅ ለአላህ ብሎ እነዚህ ልጆች እንዳድጉ፣ እነዚህን የቲሞች እንዳርጉ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አና ወካፊሉ ልየቲሚ ከሀቲኒ ፊል ጀና፣ እኔና የቲምን የሚንከባከብ
የምትስቁት በተለይ የአብይ profile አድርጋችሁ የምትስቁ ሰዎች ይሄ ለፖለቲካ ፍጆታ የዘር ጥርጊያ በገባበት እነኝህ ህጻናቶች ምንም በማያውቁት ገና ምግብ እንኳን ስጡኝ ብለው ግን በማይናገሩ እንትኖች እናትና አባታቸው ተነጥቀዋል። ግን ያማል። የምትስቁት ወላሂ በጣም ያማል። በጣም ነው የሚያመው። እኔ ያሳመመኝ እኮ እናትና አባቶቻቸው ግን መሞታቸው አይደለም፣ መሞታቸው አይደለም ያሳመመኝ እነኝህ ህጻናቶች ግን መጨረሻቸው ምን ላይ እንደሚደርሱ ብቻ ነው። እስኪ ማን ነው እናትና አባቱ በህይወት እንዲለየው የሚፈልገው? ማን ነው እናትና አባቱ በሞት እንዲለየው የሚፈልገው አለ? የለም። የእውነት ነው የምላችሁ። ብሳደብም በ comment ኣችሁ የመጣ ብሳደብም የሰው መሞትን ግን አልፈልግም። ሰው ይኑር፣ ሰው ለሰው መድኃኒት ነውና። ረመዳን ምን አባሽ እንኳን ደስ አለሽ ትይኛለሽ? ዲቃላ ይሄ ያንቺ ሰዎች ናቸው እኮ ይሄን ያደረጉት። አታውቂም እንዴ? ገባችሁ አይደል? ግን በጎነት ለራስ ነው። እነኚህ ወጥተው የሚያወሩ ኡስታዞች ታዋቂ ኡስታዞች ናቸው። ግን አሁንም group ከተከፈተ እባካችሁ የሰደቃ ትንሽ የለው፣ የሰደቃ ትንሽ የለው። አምስትም ቢሆን 10 ያለን በአቅማችን ግን እንትን እንበላ። Group ከተከፈተ እኔን አስገቡ። በ Messenger ጠይቁኝና ቁጥሩ እዛ ገባለሁ እኔ። ያለንን እንርዳቸው። ስለዚህ ያለው እኮ ተካፍሎ ብንበላ እኮ ምን ችግር አለው? ተካፍለን እንብላ። ግን በተቻለን አቅም እነኚህ ልጆች ግን የማሳደግ እንትኑ ያለብን ኃላፊነቱ ያለብን እኛ ነን። በህይወት ያለው እናትና አባታቸው በቃ ስለ እነኚህ ልጆች የሚያስቡት የሚያውቁት ነገር የለም። እኔ ለሞቱት እናት አባቶቻቸው አይደለም ማለቅሰው፣ ለእነኚህ ህጻናቶች ግን በጣም ውስጥ ነው የተነካ። የእውነት እናት አባቶቻችሁ ትወዳላችሁ? እናት አባቶቻችሁ የምትወዱ ከሆነ እነኚህ ህጻናቶች ግን በማያውቁት ነገር ግን እናት አባቶቻችሁ ተነጥቀዋል። ግን አገራችን ኢትዮጵያ ግን መጨረሻዋ ወዴት እንዳመራች እንደሆነ ባይገባኝም ለስልጣን ሲል ሰው ለፖለቲካ ፍጆታ ሲል የሰው ህይወት ማለቁ ግን በጣም ያማል። በጣም ያማል። ለምን በሰው ሀገር ባለን በተለያየ ሀገር ባለንበት ሀገር የሌለው ድርጊት እኮ ነው እየተደረገ ያለ፣ እየተሰራ ያለ። የሰው ህይወት በግፍ እኮ ነው ህይወቱን እየተነጠቀ ያለው። እኛ እንደዚህ በ social media ወጥተን የምናለቅሰው ማልቀሳችን የምናቆመው መቼ ነው ይሁን? አገራችን ህዝቡ እፎይ ብሎ በሰላም ወጥቶ የሚገባበት ቀን መቼ ይሁን?
በፊት እኮ ሰው ታሞ ነበረ። ታሞ ሆስፒታል ገብቶ ቀኑ ደርሶ ነበረ። አሁን ግን ያለ ቀኑ በሰው አጀል ሆኗል እኮ፣ በሰው ሰበብ እየሆነ ነው ሰው። ይህን ቪዲዮ share አድርጉትና የተቻለን ሁሉም እናደርግ፣ አቅሙን የፈቀደ ሁሉ። በጣም ነው ውስጥ የተነካ ወላሂ ያማል። እኛ እኮ ሰው ነን፣ የሰው ልጆች ነን። ጉልበት ያለው ጉልበት ለሌለው እንትን ማለት አግባብ እኮ አይደለም። አግባብ እኮ አይደለም። እቺ ምድር እኮ አሁን እንባላባታለን እንጂ ወላሂ ትተናት እንሄዳለን። ትውጠናለች እንጂ ምድርን አንውጠውም። መሬት ይበላናል እንጂ አንበላውም እኮ። እኛ የሰው ልጅ የምንበላው ምግብ ነው። እናገናዝብ። ኧረ ፖሊስ ወንድሞች እባካችሁ፣ ኧረ ህዝባችሁ አትግደሉት። ለእናንተም ግን ይጸጽታችኋል። ግን የሚጸጽታችሁ ከሆነ ግን እነኝህ ህጻናቶች እስኪ ወዴት ሂዱ? ማን ያሳድጋቸው? ይቅርታ አስገብኝ የምትሉኝ ስራ ላይ ነኝ አሁን። ስራ ላይ ስለሆንኩኝ ያው ስራም አልጨረስኩኝም፣ አልቻልኩም። ስላልቻልኩኝ ብቻ ነው የመጣው። እውነት እኔ አንዳንዴ ማለት ነው በውስጤ ብቻ አምቄ መያዝ አልችልም። ለዛ እኮ ነው እናንተ ፊት መጥቼ ማለቅሰው። ስጫወትም እናንተ ፊት ነው፣ ባዝንም እናንተ ፊት ነው። ምክንያቱም በሆዴ ይዤ መቻል በሆዴ ይዤ እንትን ማለት አልችልም። እኔ ግን እየተደረገው እየተሰራው ያለው ነገር ግን በዘር ጥላቻ ቢያንስ እነኚህ ወይ አባታቸው ቢኖር ወይ እናታቸው ቢኖር እነኚህ ልጆች ግን ቢያንስ ግን የሚቆጣጠራቸው አለ፣ የሚንከባከባቸው፣ በቃ ልጆች የት ገቡ የት ወጡ የሚላቸው አለ። በአንድ ቀን እናትና አባት ማጣት ማለት ይከብዳል። እነኚህ ህጻናቶች ግን እድሜ በቃ ጭንቅላታቸው እንትን ስላላለ ህፃን ስለሆኑ ነው እንጂ በጣም ያማል። አላኩል ያህል ለሁሉም ነገር አልሐምዱሊላህ። ግን እኛ መከራችን ግን መቼ እንደሚያልቅ አናቅም። ህዝባችን መቼ እፎይ እንደሚል አናቅም። ገና ምን አይተሽ ተጀመረ? ማንን ነው? ገና ምን አይተሽ የሚቀጥለው ለእናንተ ያደርገው። ጥፉ ከዚህ። እንደውም እንደናንተ አይነቱ ዲቃላ አልፈልግም። ጥፉ ከዚህ ውጡ። እናንተ ርህራሄ የሌላችሁ ጨካኞች እዚህ ጋር አትምጡ፣ አትግቡ እዚህ ጋር። እኔ ጨካኝ ሰው ማየት ያስጠላኛል። ገባችኋል? ርህራሄ የሌለው ደነዝ አይምሮ ያለው ሰው ማየት በጣም ነው የምጠላ እኔ። ያማል፣ የእውነት ያማል። ስለዚህ ሀገሬ ልጆች፣ የእነኚህ ልጆች group ከተከፈተ እኔ ጋር share አድርጉልኝ፣ link ኡ ተጭኜ ይገባሉ። Group ክፈቱላቸው። Link ኡን ተጭነን መግባት አለብን። ትክክለኛ ደግሞ የማጭበርበር link አይደለም። ትክክለኛ link ኡ ከተከፈተ link ኡ ወደ እኔ share አድርጉልኝ፣ በዚህ ማለት ነው። ተመልካቾችም እባካችሁ ለራሳችሁ ስትሉ አንድ ለምናን 10 ሳንቲም አይሆንም የቻላችሁትን እንርዳ። እነኚህ ልጆች ግን ቢያንስ ወይ ቤት የላቸው መጠለያ፣ ወይ የሆነ ነገር በቃ የሆነ በቃ ለእነሱ እንትን የሚጠቅማቸውን እናድርግ። የእውነት በጣም ነው ያመመኝ። ባላችሁበት አላህ ይጠብቃችሁ። መልካም ውሎ።